በሩሲያ የአየር ጥቃት ቢያንስ 25 ሰዎች መሞታቸውን የዩክሬን መንግስት ማስታወቁ ተሰምቷል። ሩሲያ በዩክሬን ላይ በፈጸመችው ተደጋጋሚ የአየር ጥቃት ቢያንስ 25 ሰዎች መሞታቸውን የሀገሪቱ ባለስልጣናት እየገለጹ ይገኛሉ። በዶኔትስክ ግዛት በተፈጸመው አንድ ጥቃት ብቻ በትንሹ 11 ሰዎች ሲገደሉ የ6 ዓመት ህጻንን ጨምሮ 40 ሰዎች መቁሰላቸውን የአካባቢው ባለስልጣናት ቅዳሜ ዕለት ባስተዋወቁት ሪፖርት አመላክተዋል። በሌሎች የሀገሪቱ ግዛቶች ደግሞ ካርኪቭ እንደዚሁም ደግሞ ኦዴሳን ጨምሮ ቤቶችና መሰረተ ልማቶችን በአየር ጥቃቱ ኢላማ ተደርገው ነበር ሲልም በሪፖርቱ አመላክቷል። በአሜሪካ ለኪየቭ የምትሰጠው ወታደራዊ እርዳታና የስለላ መረጃ ልውውጥ ለጊዜው ባቆመችበት በዚህ ወቅት ሩሲያ ማጥቃቷን አጠናክራ ቀጥላለች። ይህ የአሜሪካ እርምጃ የመጣው ባለፈው ሳምንት በፕሬዚዳንት ዶናልድ ትራምፕና በዩክሬኑ ቮሎዲሚር ዘለንስኪ መካከል በኦቫል ኦፊስ የጋለ ምልልስ ከተካሄደ በኋላ እንደሆነም ይታወቃል። ከሩሲያ የቅርብ ጊዜ ጥቃት በኋላ የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ አንድ ሰው አረመኔያዊ ተግባራችን እየፈጸመ ይገኛል ሲሉ መናገራቸው ተሰምቷል። በማህበራዊ ድረገጾች ላይ ተጨማሪ ቦምቦችን፣ የበለጠ ጥቃት፣ ብዙ ሰለባዎች ሊሆኑ እንደሚችሉ እየተነገረ ይገኛል። በጣም አስከፊ የተባለው የአየር ጥቃት የተካሄደው አርብ ዕለት በዶኔስክ ግዛት እንደሆነም ታውቋል። በአየር ጥቃቱ ሁለት ባለስቲክ ሚሳኤሎች ስምንት የመኖሪያ ህንፃዎችና የገበያ ማዕከል በመምታታቸው ቢያንስ 11 ሰዎች መሞታቸውን ባለስልጣናቱም አመላክቷል። የአደጋ ጊዜ ሰራተኞች በስፍራው ከደረሱ በኋላ ሩሲያ ሌላ የአየር ጥቃት የፈጸመች ሲሆን ዜሌንስኪን ሆነ ብሎ የአደጋ ጊዜ ሰራተኞች ላይ ያነጣጠረ ነው ሲሉ በቴሌግራም ገጻቸው መናገራቸውን ለማመላከት እንወዳለን። እንዲህ ያሉ ጥቃቶች የሩሲያን ግቦች ያልተለመዱ መሆናቸውን ያሳየ ነው ሲባልም ተደምጧል። አርብና ቅዳሜ ዕለት በግዛቱ በተፈጸሙ ሌሎች ጥቃቶች ዘጠኝ ሰዎች ሲሞቱ 13ቱ ደግሞ ቆስለዋል ሲል አርብ ዕለት በተደረገው ሌላ የአውሮፕላን ጥቃትም በኦዴሳ ሰላማዊ ዜጎችና የኢነርጂ መሰረተ ልማቶች መምታቱን የአካባቢውን አስተዳደር ሲናገር ለመስማት ተችሏል። ይህም በ3 ሳምንታት ውስጥ በክልሉ የኃይል ስርዓት ላይ የደረሰ ሰባተኛው ጥቃት ነው ሲሉም ጂኦሎጂው ሲናገሩ ሰምቷል። ይህ በእንዲህ እንዳለ የዩክሬን ሩሲያ ላይ ጥቃት መፈጸሟን ቀጥላለች። የሀገሪቱ መከላከያ ሚኒስትር በአንድ ጀንበር 31 የዩክሬን ሰው አልባ አውሮፕላኖች ማክሸፍ መቻላቸውን ገልጿል። አርብ ዕለት ዶናልድ ትራምፕ በሁለቱ ሀገራት መካከል ሰላም ለመፍጠር የሚደረገውን ጥረት ከሩሲያ ይልቅ ከዩክሬን ጋር ለመነጋገር በጣም አስቸጋሪ ሆኖብኛል ሲሉም ተናግረዋል። አሜሪካ ከሩሲያ ጋር በጣም በጥሩ ሁኔታ እየሰራች ነው፣ እንደዚሁም ከኪየቭ ይልቅ ከሞስኮ ጋር መስራት ቀላል ሆኖልኛል ሲሉም ተናግረዋል። ከሰዓታት በፊት ዶናልድ ትራምፕ ከዩክሬን ጋር የተኩስ አቁም ስምምነት እስኪደረግ ድረስ በሩሲያ ላይ መጠነ ሰፊ ማዕቀቦችና ታሪፎችን ለመጣል በሚገባው እየሰራን ነበር ሲሉም ገልጸዋል። አሜሪካ ወታደራዊና የስለላ መረጃ ልውውጥ ከማቆም በተጨማሪ ዩክሬን አንዳንድ የሳተላይት ምስሎችን እንዳታገኝ እገዳ ጥለውባታል። እርምጃ የተሰማው በዋይት ሀውስ ባልተለመደ መልኩ የተካረረ የቃላት ልውውጥ በሁለቱ ፕሬዝዳንቶች መካከል ከተካሄደ ከአንድ ሳምንት በኋላ መሆኑ ተሰምቷል። በዚህ ጊዜ ትራምፕ ለአሜሪካ አክብሮት የለውም ሲሉ ዘለንስኪን ተችተውታል። በርካታ የአውሮፓ መንግስታት የትራምፕን አስተዳደር ወደ ፑቲን እንደዚሁም መዞራቸውን ሲመለከቱና መምከራቸው ከሰሞኑ ይታወቃል። ሐሙስ ዕለት የአውሮፓ ህብረት መሪዎች ለመከላከያ ተጨማሪ በጀት ለመመደብና ህብረቱም ለዩክሬን የሚሰጠውን ድጋፍ ለማደስ ተሰባስበው እንደነበር ይታወቃል። በሚቀጥለው ሳምንት የትራምፕ ልዩ መልእክተኛ ስቲቭም ከዩክሬን ተደራዳሪዎች ጋር በሳውዲ አረቢያ ከሩሲያ የተኩስ አቁም ስምምነት ለማድረግ እንቅስቃሴ መጀመራቸው ይታወቃል። ሩሲያ እንደ አውሮፓውያን አቆጣጠር በ2022 የካቲት ወር የዩክሬን ግዛቶች የወረረች ሲሆንም አሁንም ከ20% በላይ የሚሆኑ ግዛቶቿን ሙሉ በሙሉ ተቆጣጥራ ትገኛለች።